ኢየሱስን እንኳን እኮ ኢየሱሴ ኢየሱሴ ይሄ በቃ እኔ በነገራችን ላይ መምህር ኢየሱሴ ተብሎ ሲጠራ ራሱ እኔ አልወድም። ምክንያቱም ኢየሱስ የሚለው ስም በራሱ ሙሉ ነው። በቃ ከሰማይ የመጣ ለእመቤታችን ለቅድስት ድንግል ማርያም ስሙን ኢየሱስ ትይዋለሽ፣ ሕዝቡን ሁሉ ከኃጢአታቸው ያድናችኋል የተባለ።
እኔም እኮ 1000 ጊዜ የምህረተአብ ስብከት እየተባለ እኮ ሊጻፍ ይችላል። ያን ሁሉ ግን የምሰብከው ርዕሱ ግን ማን ነው ነው የክርስትናው ማዕከሉ ማን ነው ነው ብለን ስናይ ገብተዋል።
እውነት ነው።
ሺህ ጊዜ ያለው እንዳለ ሙሉ መጽሐፍ ቅዱስ የእሷ ታሪክ አይደል? ትንቢቱ እንዳለ ይወርዳል ይወለዳል ስትል እኮ እሷን ነው የምታስበው። የነቢያቱን ትንቢት፣ የአዳምን ውድቀት ስታይ እኮ
ውጭ ብትሄዱ ራሳችሁ ነው የምትስቱት። ክርስቶስ ኢየሱስ ቤተክርስቲያን ውስጥ የለም ለሚሏችሁ አለ። እንደውም ተከብሮ እንደው በልዕልና የሚከበርባት ቤተክርስቲያን ውስጥ ነው እና ያላችሁት። በቃ እወቋት ቤተክርስቲያንን፣ ተጠጉ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እጅግ ጥሩ ነገር የምንማርበት የምንገሰጽበት መልእክትን እግዚአብሔር አምላካችን ያስተላልፍልናል። ሁላችንም የምንወደው ከምናከብረው ከወንድማችን ከዘማሪ ሶሎሞን አቡበከር ጋር ቆይታ እናደርጋለን። እሺ ወንድማችን ሶሎሞን ስላለ እውነት እነሱ እንደሚሉት ብዙ ጊዜ ክርስቶስን እንደሌለን አድርገው ይናገራሉ። እስቲ ክርስቶስ እዛና እዚህ እንዴት ነው? ክርስቶስ ቤተክርስቲያን አንተ እንዴት ነው የምትገልጠው? እዛ ስትሄድ እዚህ እውነት እንደሌለን አድርገው በትክክል እዛ የሚመለክ እዚህ የማይመለክ ነው። ቤተክርስቲያን ክርስቶስን አትሰብክም አትና እስቲ ይህን ግለጠው እስቲ።
ክርስቶስ ተፈርቶ፣ ክርስቶስ በትክክል አምላክነቱ እየታወቀ አሁን አምስት ጊዜ ነው የሚቆመው። አምስት ጊዜ መቆም አለበት ሲባል አሐዱ አብ ሲባል በመንቀጥቀጥ፣ ወንጌል ሲነበብ የክርስቶስ ወንጌል ተቆሞ፣ እግዚኦ ሲባል ተቆሞ፣ ድርገት የክርስቶስ ስጋና ደም በከበረ ሁኔታ ሲወጣ ተቆሞ፣ እንዴት ነው ከዚህ በኋላ የሚከበረው? በአንደበትማ እኮ በዚያን ጊዜ የሚባሉቱ ይሆናሉ። ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? አጋንንትን አላወጣንምን? ብዙ ድንቅ ተአምራት አልሰራንምን? ይሉኛል። እኔ ግን አላውቃችሁም አይደለም አላወቅኳችሁም ነው የሚለው መጽሐፍ ቅዱስ። አላወቅኳችሁም እላችኋለሁ። እና እዚህ የዛን ጊዜ የሚሰማኝ ስሜት እኔ ለራሴ ቤተሰቦቼንም ከ8 ከ10 ዓመት በኋላ ነበር ያገኘኋቸው። እንዳጋጣሚ ከተለያዩም በኋላ እነሱ ጋር ነበረ ከቅዳሴ በኋላ ሄድኩት። ሌላ ስሜት ነበር የሚሰማኝ የሆነ በቃ እንደገና ልጄ መሆን። ሁለተኛው በእኛ ቤተክርስቲያን ላይ ስለ ክርስቶስ በጣም ሲነገር ቅዱስ ጊዮርጊስ ሞቶ ተነሳ ሲል እኮ በገዛ ኃይሉ አይደለም፣ ባለው ክርስቶስን ስላመነ ሞቶ ተነሳ። አሁን እኮ እንዴ ሙታን እናስነሳለን ይላል እኮ ፖስተር። አሁን የዛሬ ዓመት ሬሳ እዚህ ይመጣል ይደረደራል። አንዱ እኔ ነኝ የማስነሳው፣ አንዱ ሰው አሜን በል ሲል ህዝቡ አሜን አለ የሚለው እንዴ እሱ ሙታን ካስነሳ እንዴ ሰማዕቱ ቅዱስ ጊዮርጊስ ከሞት ተነሳ ልክ እንደ አልዓዛር ለምንድን ነው ግራ የሚገባል? ስለዚህ እቺ ቤተ ክርስቲያን ያላት እውነት አንጡራ ሀብቷ በትክክል እየተፈራ፣ ክርስቶስ ራሱ አምላክነቱ እየተከበረ፣ በትክክል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል ተብሎ ይሄ ከውስጥ በሆነ እውነት ማለት ነው የሚመለክባት አማናዊት ቅድስት ቤተ ክርስቲያን ናት። ወጣ ስትል ክርስቶስ አምላክነቱ ይረሳል። ይሄ ምኑ ላይ ይተኮራል? ወንድሜ ይሄ ወንድሜ ነው፣ እሱ ለእኔ እንደዚህ ነው። ኢየሱስን እንኳን እኮ ኢየሱሴ ኢየሱሴ ይሄ በቃ እኔ በነገራችን ላይ መምህር ኢየሱሴ ተብሎ ሲጠራ ራሱ እኔ አልወድም። ምክንያቱም ኢየሱስ የሚለው ስም በራሱ ሙሉ ነው። በቃ ከሰማይ የመጣ ለእመቤታችን ለቅድስት ድንግል ማርያም ስሙን ኢየሱስ ትይዋለሽ፣ ሕዝቡን ሁሉ ከኃጢአታቸው ያድናችኋል የተባለ ሙሉ ስም ነው። ይህንን ማቆላመጥም መቁረጥም አያስፈልግም። እቺ ቤተክርስቲያን ግን አይ ለስም አጠራሩ ብላ ነው የምትጀምረው እኮ። ለስም አጠራሩ ክብር ምስጋና ይግባውና ብላ ጌታችን ጌትነቱን፣ አምላካችን አምላክነት፣ መድኃኒታችን መድኃኒትነቱ ከዛ ኢየሱስ ክርስቶስ ብለን ነው የምጠራው። ይህን ምንድን ነው የምታረዝሙት ማለታቸው ሳያንስ ኢየሱሴ ማቆላመጥ እና እዚህ ቤተክርስቲያን ክርስቶስ ኢየሱስን የሚከበርበት ነገር አሁን ነው በደንቡ ደግሞ የገባኝ። አሁን ከመጣሁ በኋላ የሚጠራበት እያንዳንዱ አባቶች እንኳን ቅዳሴውን እኮ ማየት እኮ በቂ ነው። ቅዳሴውን ማየት በቂ እኮ ነው። እንደ አሐዱ አብ ቅዱስ ሲባል የክርስቶስ ስም የስላሴ ስም ሲጠራ ህዝቡ ሁሉ ከዚህ በላይ ምን አለ እንዴ? ስሙ ሲጠራ ህዝቡ ሁሉ ከመቀመጫው እኮ ነው የሚነሳው። ሌሎች ምንባባት ሲነበቡ እኮ የደከማችሁ አረፍ አረፍ በሉ ይባላል አይደል? እግዚኦ ሲባል ህዝቡ የሆነ ነገር እንደወረረው ሆኖ ከመቀመጫው ተነስቶ አንድ አይነት መልክ ከትግራይ እስከ አፋር፣ ከአፋር እስከ ጋምቤላ፣ ከጋምቤላ እስከ አሶሳ በአንድ አይነት ሰዓት በአንድ አይነት ሁነት ክርስቶስን የምታመልክ ቤተክርስቲያንን አታመልክም ማለት በራሱ ይሄ በጣም አይሆንም። በእርግጥ የሰሞናዊ ሚዲያዎችንም እያየ ነው ብዬ አስባለሁ። እንዴት ነው አንድን ኦርቶዶክስ ሄደህ ክርስቶስን ተቀበል የምትለው የሚሉ እኮ መጥተዋል ፓስተሮቻቸው። ምን ማለት ነው? አንዳንዶቹ በትክክል የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን የምሰብክ ብቻ ሳትሆን እየሰበከች የመጣች ቤተክርስቲያን እንደሆነች ማሳያ ነው። የመጀመሪያው መጽሐፍ ቅዱስ ላይ ከአይሁዳውያን ቀጥሎ እነሱ ምን ይላሉ? አይ ከአይሁዳውያን ክርስቶስን ካመኑ በኋላ ሐዋርያቱ ቆርኔሌዎስ ነው ያመነው ሐዋርያት ስራ 10 ላይ ያለው እሱ ነው ይላሉ። እኔ ግን አልቀበልም። ሐዋርያት ስራ ምዕራፍ 7 ላይ ኢትዮጵያ ያለ መካድ የለበትም። ኢትዮጵያዊ ባኮስ አለ።
ምዕራፍ 8።
አዎ እሱ ሄዶ አምኖ ተጠምቆ ነው የተመለሰው። ስለዚህ ይቺ ቤተክርስቲያን ከሐዋርያት ስራ ጀምሮ በአራተኛው ክፍለ ዘመን ደግሞ በነ ፍሬምናጦስ ከዛም በኋላ እስካሁን ድረስ ሀገርን የሚይዛ ዋልታ ሆና ምሰሶ ሆና የቆየች ቅድስት ቤተክርስቲያን ናት። እንግዲህ ይህችን ቤተክርስቲያን እግዚአብሔር አሁንም እየጠበቃት ነው፣ በደሙ እየከለላት ነው። ከዚህ በላይ እንግዲህ መናገር አልችልም፣ ግን ስለሷ ብናገር ብናገር አልጠግብም።
ግሩም ነው። እሺ እንግዲህ ሰሌ በጣም የሚገርም ነገር ነው፣ የሚያስገርም የሚያስደንቅ ለብዙዎች ማስተማሪ የሚሆን ነገር ነው እና እያስተላለፍክ ያለው እንደው መጨረሻ ላይ እንደው አጠር አድርገህ ልትመልስልኝ፣ ቅድም አንተ እነሱም ውስጥ ሆነ ስለ እመቤታችን እጽፋለሁ፣ ስለ እመቤታችን እናገራለሁ፣ የእነሱ ደስ አይላቸውም ብለሃል። ለምንድን ነው እመቤታችንን እንደዚህ የሚጠሉበት ምክንያት?
እኔ እንግዲህ አንዳንድ ጊዜ የእሷን ፍቅር ስላልገባቸው ነው ይመስለኝ። በአጠቃላይ አሁን እሷ ላይ ያላቸው ነገር ምንድን ነው? መጽሐፍ ቅዱስ ላይ ብዙም ታሪክ የላትም የሚለው ግን ለእኔ ጌታን ከመውለድ በላይ ከዚህ በላይ ትልቅ ታሪክ የለም። ግን እነሱ በአጠቃላይ ግን ምንድን ነው የሚሉት? በቃ ጳውሎስ እንኳን እኮ ብዙ ጊዜ ስሙ ተጽፏል። የጴጥሮስ ስም እንኳን እኮ ብዙ ብንጽፈው የምናገኘው የጴጥሮስን ነው። እሱማ የይሁዳም እኮ ብዙ ጊዜ ተጽፏል፣ የሻጩ ማለት ነው። ግን እሱ ባለበት ሁሉ ግን እሱ አለች። ከብስራቱ ጀምሮ ጽንሰቱ ላይ አለች፣ ሲወለድ ቤተልሔም አለች።
ጳውሎስ የጻፈ ነው። እመቤታችን ግን እሷ የሚጻፍላት ናት።
አልጻፈችም ይላሉ እነሱ።
ጳውሎስ ጸሐፊ ነው። በእሷ በኩል የሆነውን ለዓለም የሆነውን እሷ የወለደችውን ክርስቶስን ነው ለዓለም የሚተርከው።
እውነት ነው።
ገብቶሃል? ስለዚህ ቅዱስ ጳውሎስ አንደኛ መልእክት ቢል ሁለተኛ መልእክት 14 ጊዜ ቢል እሱ እያስተማረ ነው። እኔም እኮ 1000 ጊዜ የምህረተአብ ስብከት እየተባለ እኮ ሊጻፍ ይችላል።
እውነት ነው።
ያን ሁሉ ግን የምሰብከው ርዕሱ ግን ማን ነው ነው የክርስትናው ማዕከሉ ማን ነው ነው ብለን ስናይ ገብቶሃል?
እውነት ነው።
ሺህ ጊዜ ያለው እንዳለ ሙሉ መጽሐፍ ቅዱስ የእሷ ታሪክ አይደል? ትንቢቱ እንዳለ ይወርዳል ይወለዳል ስትል እኮ እሷን ነው የምታስበው፣ የነቢያቱን ትንቢት። የአዳምን ውድቀት ስታይ እኮ ተስፋውን ነው የምታየው አይደለም? አጠቃላይ ነቢያት የተነበዩት ትንቢት መውረድ መወለዱን እኮ ስታስብ እመቤታችንን ለይተህ ማሰብ አትችልም። እና እንተ እንዳልከው ነው፣ እሷ አብረዋሉ፣ በሁሉም ስፍራ ላይ አብረዋሉ። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቷል።
ትሸፍንብናለች። አሁን እሷን ሁል ጊዜ ስንጠራ እሱን ትሸፍናለች ነው የሚሉት። እኔ ደግሞ የምለው ምንድን ነው፣ ዕብራውያን 13 ላይ በእምነት የሚመስሏችሁን ሰዎች በእምነታቸው ምሰሏቸው፣ የሕይወታቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የሚለው አለ። እኔ ደግሞ የምለው ምንድን ነው፣ መጽሐፍ ቅዱስ የሚለው እነርሱን ባየን ቁጥር እርሱን ነው የምናየው። ምክንያቱም የትኛውም ሰማዕት የትኛውም ጻድቅ ለራሱ አልኖረም።
አሳይተው ያለፉት ክርስቶስ መድኃኔዓለምን ነው። ስለዚህ እኛ ወደ እመቤታችን ቅድስት ድንግል ማርያም ባየን ቁጥር እሱንም እናገኛለን። እንዴ ወደ ክርስቶስ ተመልከቱ ባለበት እኮ ሐዋርያት ስራ እንትና ዕብራውያን 3 ላይ የእምነታችሁን ሐዋርያና ሊቀ ካህን ክርስቶስን ተመልከቱ ባለበት እኮ ዕብራውያን 13 ላይም እኮ የቀደሙት አባቶቻችሁን ተመልከቱም እኮ ይላል። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ተብሏል። ስለዚህ እነሱ የሚሉት ምንድን ነው? እሷን እሷን ባልን ቁጥር እሱን ትሸፍናለች። እሷ ሸፍን አታውቅም። እሷ ሸፍን አታውቅም። እና ይሄ ዋናው ነገር በቃ እነሱ የጓጉ መስሏቸው የክርስቶስ ራሳቸውን እንደ ራሴ አድርገው በቃ ቅርብ በቃ ከእሷ ቅርብ ሆነው ከእሷ ቅርብ አዛኝ ሆነው እሷን እኛ ስላየን እሷን ስለጠራን የእሷን እናትነት፣ የእሷን ክብር፣ የእሷን ቅድስና፣ የእሷን ንጽሕትነት ባወራን ቁጥር ክርስቶስ የተሸፈነ እንደው ይመስላቸዋል። ይሄ
እንደውም ክርስቶስን የሸፈኑት እነሱ ናቸው።
በደንብ።
እመቤታችን ቅድስት ኤልሳቤጥ እመቤት ቅድስት ናት አይደል? እመቤታችንን ስታይ የጌታዬ እናት ነው ያለችው። ልክ ክርስቶስን ስታይ እመቤታችንን ስታይ ክርስቶስን ነው ያየችባት። ቅዱስ ጳውሎስ ምን ብሏል? እኔነቴ እየተሰወረ ይላል። በቃ ለራሴ መኖር ትቼ ለክርስቶስ ስኖር ክርስቶስ ላይ የተገለጠ ይሄዳል።
እውነት።
ቅዱሳን እየበቁ ሲሄዱ እነሱ እየተሰወሩ ክርስቶስ ኢየሱስ በእነሱ ላይ እየገዘፈ በጣም ክርስቶስን የሚያሳዩ ብሩህ መስታወት እየሆኑ ነው የሚሄዱት።
እውነት። እውነት።
እንሰዋላችሁ ሲሏቸው አማልክት ናቸው ሲሏቸው እኛ አማልክት አይደለንም ብለው እኮ ሐዋርያት ጨርቃቸውን ጥለው እኮ ሸሽተዋል።
እንዴ በጣም።
የእሱን አምልኮ የሚሸፍኑ አይደሉም። አንደኛ ስለ አጠቃላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ቅዱሳንም እንድንናገር የፈቀደ እኮ እግዚአብሔር ነው።
እውነት።
እያስተዋወቀ ድንግል ማርያምን ለዓለም እያስተዋወቀ በነቢያቱ በትንቢት እያስነገረ እኛ ጋር ያደረሳት እኮ ራሱ እግዚአብሔር ነው። ስለዚህ ቅዱሳኑንም የሰበካቸው እሱ ነው። ቅዱስ ጳውሎስን ምርጥ ዕቃ ነው ያለው ማን ነው? ክርስቶስ ኢየሱስ አለ። ምርጥ ዕቃ ነው ካለው፣ ናትናኤልን ተንኮል የሌለበት የዋህ ነው። ሙሴን ባመናችሁ እኔም ባመናችሁ እግዚአብሔር ተመልከት። ቀድመህም ስታይ እኮ እና አሮንን እግዚአብሔር ምንድን ነው ያለው? ለምን በአሮን ላይ ተቆጣችሁ፣ ተናገራችሁ፣ አማችሁት? እኔ እኮ በሙሴ ላይ ተናገራችሁ። እኔ ሙሴን እኮ በህልም ወይ በሌላ ሳይሆን እየተገለጥኩ ነው የማናግረው።
እውነት።
ገብቶሃል? ስለዚህ እንዴት ሙሴን እንደወደደው በሱ ላይ ሲነሱ እንኳን እግዚአብሔር ለቅዱሳኑ ያለውን ወዳጅነት ያለውን ቅርበት ታያለህ። እና ቅዱሳን ማለት በአጠቃላይ ስለ ክርስቶስ ዋጋ የከፈሉ ነው። ቅድም ቅዱስ ጊዮርጊስ ብለሃል። በሰብአ ነገስታት ፊት ቆሞ ሳይፈራ ጣዖት አምላኪነታቸውን ተቃውሞ ስለ ክርስቶስ ዋጋ የከፈለ ነው። ቅድስት አርሴማ የቤተ መንግስት ሴት ከመሆን ይልቅ ስለ ክርስቶስ መሞትን የመረጠች ነች።
እውነት።
እነዚህ ሁሉ ቅዱስ እስጢፋኖስ ብለን ስንጠራ ስለ ክርስቶስ የመሰከረ ድንጋይ እንደ በረዶ ዘንቦበት የሞተ ነው።
እውነት።
በቃል ሳይሆን በአዳራሽ ውስጥ ሳይሆን በፌስቡክ ሳይሆን በ chat በ comment ሳይሆን የእውነት በህይወታቸው ውስጥ የሆኑትን ነው።
በህይወት።
እነዚህ ክርስቶስ ኢየሱስ ክርስቶስ የከበረባቸው አክብረውት የከበሩትን እነዚህን ሰዎች እግዚአብሔር ክርስቶስን የበለጠ ገዝፎ የምናይባቸው ናቸው። ስለዚህ በአጠቃላይ ዲያብሎስ ጠንቋዩን እንትን ብትል የእሱ ማደሪያን አይቃወምህም። የእግዚአብሔር ማደሪያ የሆነችውን ድንግል ማርያም ሌሎች ቅዱሳንን ግን ሲቃወም ይታያል። እና በእውነት እጅግ ደስ የሚል ነው። እንኳን መጣህልን። ለመጠቅለያ የሚሆን በዚህ አስተሳሰብ ተታለው ሊሄዱ ያሰቡ ማተብ ሊፈቱ ያሰቡ እና እዛ ውስጥ ሆነው ደግሞ ልበመንታ ሆነው ላሉ ሰዎች የምታስተላልፍ አንድ ደቂቃ መልእክት።
እሺ፣ ቤተክርስቲያን ውስጥ ሆናችሁ በስጋ ተቀምጣችሁ ግን ሁሉ ነገራችሁ ሌላ ውጭ ያለ ወንድሞቼና እህቶቼ አባቶችህን ጠይቅ ያስተምሩህማል እንዲል መጽሐፍ፣ ወደ አባቶቻችሁ ተጠጉ። የምትፈልጉትን ጥያቄ ወደ መምህሮቻችሁ፣ ቤተክርስቲያን የሾመቻቸው መምህሮች አሉ። እነርሱ ጋር በመጠጋት ከእነርሱ እንድትማሩ በጣም አሳስባችኋለሁ። ውጭ ብትሄዱ ራሳችሁ ነው የምትስቱት። ክርስቶስ ኢየሱስ ቤተክርስቲያን ውስጥ የለም ለሚሏችሁ አለ። እንደውም ተከብሮ እንደው በልዕልና የሚከበርባት ቤተክርስቲያን ውስጥ ነው እና ያላችሁት። በቃ እወቋት ቤተክርስቲያንን፣ ተጠጉ። ሁሉ ነገሯ ቤተክርስቲያን ያስተምራልና በመጠጋት ቤተክርስቲያን ውስጥ ያሉትን ነገሮችን በማወቅ ራሳችሁን በደንብ እንድትተክሉ እንድታጸኑ በዚህ አጋጣሚ አሳስባችኋለሁ። ውጭ ያላችሁ ደግሞ ልክ እንደኔ መመለስ የፈለጋችሁ አሁንም አላችሁ እየተመለሳችሁ ያላችሁና ውጭ ያላችሁ ቤተክርስቲያን ቅድስት ድንግል ማርያምን አታመልክም።
ይሄን ነው የሚሉት። በጣም የሚያስሱት ይሄን ታመልካለች፣ ገብርኤልን ታመልካለች እያሉ ነው የሚሉት። በጭራሽ እንደዚህ ያለ ቤተክርስቲያን የምታስተምረው ስላሴን አምላክ ብላ፣ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ብላ፣ መላእክቱን ይጠብቁናል፣ ይራዱናል፣ ያግዙናል፣ የእግዚአብሔር መልእክተኞች ናቸው ብላ ነው እንጂ እዛ ውጭ እኛ ዘመናችንን ሙሉ ስንሞላ እንደነበረው ቤተክርስቲያን እንደዛ አታስተምርም። ተመለሱ፣ ወደ አባቶቻችሁ እግር ስር ተጠጉ፣ ተማሩ። እንደገና የተዋችሁትን ቅዱስ ስጋውና ደግሞ ተቀብላችሁ እንደ ሕይወት እንዲሆንላችሁ ነው መልእክት የማስተላልፈው። መምህር በጣም ነው የማመሰግነው።
በጣም ግሩም ነው። በጣም እናመሰግናለን። ይህንን ማንቂያ ደወል እንግዲህ ማንቂያ ደወል መርሃ ግብር በመላው ዓለም ለሚከታተሉ ስለ ማንቂያ ደወል እንግዲህ አንተም ከእንግዲህ ቤተሰብ ነህ። ቀጣይ ተከታታይ መርሃ ግብሮችን ሰው ይጠብቃል። ዋናው ሰው ማተብ በጥሶም ካልተራበ እግዚአብሔር ፍጥረት ነው ብሎ እድል ሰጥቶ ካኖረው፣ አንዲት ታዋቂ ዘፋኝ ዘማሪ ሆነችና ድሮ በዘፈን ገቢ ታገኛለሽ፣ አሁን ግን አትራቢም ወይ አይቸግርሽም ሲሏት እንኳን ዘምሬ ዘፍኜም አኑሮኛል እግዚአብሔር ያለችው ነገር አለና ይሄ እንግዲህ በማንቂያ ደወል ስቱዲዮ ያንተ ነው። ካሁን በኋላ በማናቸውም ተከታታይ መልእክቶችን የምታስተላልፍበት ነው። በሁሉም ነገር በሚያስፈልግህ አለን ከእግዚአብሔር ጋር።
ስላከበራችሁኝ እግዚአብሔር ያክብራችሁ።
እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ተመልካዮቻችን ወንድማችን ዲያቆን ዘማሪ ሶሎሞን በድጋሚ እንግዲህ በቤተክርስቲያኒቷ ውስጥ ቀኖናውን ተቀብሏል፣ ትምህርቱን ተምሯል። ቤተክርስቲያን ተቀብለዋለች። እጇን ዘርግታ እኛም ደስ ብሎናል። ሌሎችም ደግሞ ይምጡልን፣ ያሉትም ይጽኑልን። እግዚአብሔር ይስጥልን፣ እናመሰግናለን።